የ11 ዓመቱ ታዳጊ ሮቤል በአምላክ በጠፈር ሳይንስ ሀገራቸውን ማስጠራት ከሚሹ ታዳጊ ባለተስፋዎች መካከል አንዱ ነው። ሮቤል በ1961 ወደ ህዋ በመጓዝ ፈርቀዳጅ የሆነውን ሩሲያዊ ጠፈርተኛ ዩሪ ጋጋሪን ሲያስብ፣
ዓለማችን እንደ ሀገር ደግሞ ሲሆን እንደ ሶቪየት ዩኒየን ያደረገችው ትልቅ ነገር ስለሆነ እኛም ሀገራችን ኢትዮጵያና ሌሎችም ሀገራት በሙሉ ማድረግ የማያቅታቸው ነገር መሆኑን ይሰማኛል።
የዘንድሮ 60ኛ ዓመት የህዋ ጉዞ የመታሰቢያ ዝግጅት በኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩትና በኢትዮጵያ የሩሲያ ኤምባሲ ትብብር ሲዘጋጅ የሰው ልጅ ለመጀመሪያ ጊዜ ወደ ህዋ ያደረገውን ጉዞ ከመዘከር በዘለለ የአዲሱ ትውልድ ተረካቢ የሆኑ ህጻናት የጠፈር ምርምርን በቅርበት የሚገነዘቡበትን የኢትዮጵያ ልጆች የህዋ ልህቀት ማዕከልን በመገንባት ነው። ታዲያ ህፃን ሮቤል በአምላክም የዚህን ማዕከል ግንባታ በጉጉት ከሚጠብቁ ታዳጊዎች መካከል አንዱ ነው።
ለቀጣዩ generation ኣችን ሰፋ ያለ ብዙ የሚያውቅ፣ አሁን ደግሞ እንትን ምንድን ነው፣ ብዙ እውቀት ያላቸው ሰዎች በዛ እንዲሉ ማድረግም ይቻላል እና ደግሞ ከንቱ እንዳይቀር፣ የብዙ ሰዎች እውቀት ወይም የብዙ ህጻናት እውቀት ከንቱ እንዳይቀር በጣም አስፈላጊ ነው።
የማዕከሉ መገንባት በጠፈር ምርምር ዘርፉ የሚያስፈልገኝን መረጃ በቀላሉ ማግኘት እንድችል ያደርገኛል ይላል ሮቤል።
ከኔ አንጻር ካየው ለምሳሌ እንትን normally መግዛት የማልችለውን እቃ እዚህ ላይ አግኝቼ የሆነ መሰራረው ማድረግ እችላለሁ። ጊዜን በዚህ ላይ ማሳለፍ እችላለሁ። የተለያየውን ነገር ልክ ቤት እንደምመለከተው ሁሉ እዚህም ደግሞ መመልከት እችላለሁ። ይሄ ደግሞ የተለያዩ app ኦችም ስላሉ አስፈላጊ ነገሮችን ይጨምርልኛል። ከሌሎች ሰዎችና ከሌሎች ህጻናት ጋር የመተዋወቅ እድሉ ይሰጠኛል።
የኢትዮጵያ ልጆች የህዋ ክህሎት ማዳበሪያ ማዕከል ለዘርፉ ፍላጎት ያላቸው ታዳጊ ህጻናት ክህሎታቸውን እንዲያሳድጉ የሚረዳ መሆኑ የተገለጸ ሲሆን፣ በህዋ ሳይንስ ዘርፉ እውቅና በተሰጣቸውና በዘርፉ ልዩ ዝንባሌና ተሰጥኦ ባላቸው ታዳጊ ልጆች ስራ ይጀምራል ተብሏል።
ይሄን ማዕከል መነሻ ያደረግነው ታህሳስ 11 ቀን የኢትዮጵያ space ቀን አንደኛ ዓመት ስናከብር በእለቱ ወደ ሰባት የሚሆኑ የባለልዩ ተሰጥኦ የሆኑ ህጻናትን በእለቱ እውቅና ሰጥተን ነበር፣ ሰርተፍኬት ሰጥተን ነበር። ከዛ ባሻገር ደግሞ ቋሚ የሆነ engagement እንዲኖራቸው የሚያደርግ አደረጃጀት እንፈጥራለን ብለን ነበር። ቃል በገባነው መሰረት ይሄ አደረጃጀት ተፈጥሮ ማዕከሉ ዛሬ በይፋ ተመርቋል ማለት ነው።
የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር አብዲሳ ይልማ ተተኪ የጠፈር ተመራማሪ ኢትዮጵያውያንን ለማፍራት ሁሉም ኢትዮጵያዊ ኃላፊነት አለበት ብለዋል።
በተለይ በውጭ ሀገራት ያሉ በዚህ ዘርፍ የሰለጠኑ፣ በናሳም በሌሎች ተቋማትም የሚሰሩ ታላላቅ ሳይንቲስቶች አሉ። እነዚህ ሳይንቲስቶች በእረፍት ጊዜያቸው ወደ ኢትዮጵያ በሚመጡበት ጊዜ የአንድ ሳምንትም የሁለት ሳምንትም ስልጠና ሰጥተው እነዚህ ልጆች አበረታተው ቢሄዱ ትልቅ ድጋፍ ነው በራሱ የሚሆነው ማለት ነው። በ material ሊደግፉም የሚችሉም ካሉ እንደዚሁ በራችን ክፍት ነው ማለት ነው።
የህዋ ሳይንስ ዘርፉ ከ120 ዓመታት በላይ ያስቆጠረውን የኢትዮጵያና ሩሲያ ዲፕሎማሲያዊ ግንኙነት የበለጠ እንደሚያጠናክረው የሩሲያ ፌዴሬሽን ተወካይ ሚካኤል ኮርኔቭ ገልጸዋል።
What I've seen here, just it's very encouraging moment for me and for my colleagues.
የኢትዮጵያና ሩሲያ ግንኙነት ዘመናትን የተሻገረ ነው። ይህን ግንኙነት ለማስቀጠል ሁላችንም ኃላፊነት አለብን። ዩሪ ጋጋሪን ከ60 ዓመታት በፊት በቀዳሚነት ወደ ህዋ በመሄድ ለዓለም ምሳሌ ሆኗል። አሁን ደግሞ ተተኪ ትውልድ ለመፍጠር በታዳጊዎች ላይ መስራት ተገቢ ነው። ኢትዮጵያም ውስጥ ይህ የታዳጊ ህጻናት ተስፋ አለ። ተስፋውን እውን ለማድረግ አብረን ለመስራትም ፍላጎት አለን።
ዓለም አቀፉ የሰው ልጅ የህዋ ጉዞ ቀን በኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ሲከበር ከኢትዮጵያ ልጆች የህዋ ልህቀት ማዕከል በመጡ ተማሪዎች ትምህርታዊ ገለጻ ተደርጓል።